አማን ናችሁ? መንደራራ አማን ነው? አገር አማን ነው ወይ? እንዴት ነው? ምን አለ አዲስ ነገር? አሁን እኮ ይሄ ፌስቡክን ሱስ ሆኖብናል እኮ፣ ወጣ ብለን ካልተናገርን። ቡና የጠጣ ጅብሪል ረሐመቱ ከሜ አለኸውም ከሜላውም ከሜላውም my friend ሃንዶ ጽቡቅ እንታይ ጠፊያ? ዋው፣ ወይለኬ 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 ወይለኬ። አብይ ምግብ ተከፈተ አይደለም? አብይ ምግብ የሚባል አዲስ አበባ ተሰይሞ ሸገር ላይ ሰምቼ ሳኩኝ። ሰው ሲወድህ እኮ በአንዴ እንደዚህ በምግብ ሁሉ ይሰይምሃል። እና ወደፊት ብለን ደግሞ ቤተ ክርስቲያን እንሰይም እንዳንል እንጂ የዋዎች ነን እኮ እኛ የዋዎች ነን። አያችሁ፣ ፍቅር በአንዴ ይገዛናል። ጥላቻ ግን 27 ዓመት ቢሰበክ ጥላቻን የኢትዮጵያ ሕዝብ በአንዴ መውሰድ አይችልም። ባህላችን ስላልሆነ ማለት ነው። 27 ዓመት እንድንለያይ ብንሰበክ እንኳን እምቢ እምቢ፣ ቆይ ቪዲዮ ላይ ነው። እምቢ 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 ብለን በግድ በር በቃ አልወጣም ውጡ ተበታተኑ ቢሉን አንበታተንም ብለን 27 ዓመት፣ 27 ዓመት ምንድን ነው ችግሩ? አንድ ላይ መኖር የሚሰብክ ሰው የትኛውም ፖለቲካ ፓርቲና መንግስት ጋር ስለማይፈለግ ይመታ ስለነበረ፣ ስልጣኑ ስላለ አገር ቤትም ከአገር ውጪም ኢትዮጵያዊነት የምትሸማቀቅበት ስለሆነ፣ የአገሪቷ መንግስት ኢትዮጵያዊ ማለት የድሮ ስርዓት ናፋቂ ተብሎ ስለሚታሰብ አንድ ሰው እኔ ኢትዮጵያዊ ነኝ ማለት አይችልም ነበር። እና ልክ ዶክተር አብይ መሪነቱን ሲይዝ ኢትዮጵያ ለኢትዮጵያኖች ፍቃድ ሲሰጥ ያለምንም ቅስቀሳ ያለምንም አበል የታፈነው ድምፅ በመስቀል አደባባይ በሚሊዮን የሚቆጠር አንድ ላይ መኖርን የሚፈልግ ነበረ። ይህ ህዝብ አንድ ላይ እንኑር ብሎ ቢወጣ ኖሮ ድሮ በመትረየስ ይደበደብ ነበር አዲስ አበባ ውስጥ። ምክንያቱም ጠባቦች፣ የድሮ ስርዓት ናፋቂዎች ተብሎ ይገደሉ ነበረ። ስልጣን አይሰጣቸውም። እንደዚህ እንደ ዶክተር አብይ የሚያበረታታቸው የለም፣ ይሸማቀቁ ስለነበረ ማለት ነው። አሁን ግን ዶክተር አብይ ኢትዮጵያዊነት የመጀመሪያ ቤታችን ነው፣ በኢትዮጵያዊነት የሚሸማቀቅ ማህበረሰብ መኖር የለበትም። ማንነትህን ውበትህን ይዘ እዚች ቤት ውስጥ እሷን ተንከባክበን መኖር እንችላለን ብሎ ፍቃድ ሲፈቀድ ያለ አበል የሚወጣ ኢትዮጵያዊ ቁጥሩን አይታችኋል። ድሮ የሚፈቀድለት የዘር ፖለቲካ የሚሰብክ፣ የሚከፋፍለን ወይም ደግሞ እንድንበተን የሚፈልግ ፓርቲ ወይም ግለሰብ አዲስ አበባ ውስጥ ይፈቀድለታል፣ ኢትዮጵያ ውስጥ ይፈቀድለታል። መስበክም በሚዲያም ወጥቶ መናገር የሱ በቃ መብቱ ነው። ኢትዮጵያዊነት ልስበክ ብትል ኢትዮጵያ ቴሌቪዥን ላይ ወጥተህ ትገደላለህ። እነ ሙልጌታ የአዲስ አበባ ዩኒቨርሲቲ blue coat ለብሶ ባለፈ ጊዜ የሞተ ሰውዬ፣ እንደነሱ አይነቶች ሰዎች በኢትዮጵያ ውስጥ እንዳይታዩ ተፈልጎ በባትሪ ነበር የተገደሉት። ባለፈ ቪኦኤ ላይ የቀረበው ጠቅላይ ሚኒስቴር መለስ ዜናዊ እርስዎ እስካሉ ድረስ መድበለ ፓርቲ ተቋቁሞ ገበሬ ውስጥ ገብቶ ለውጥ ሊያመጣ አይችልም። እኔ የምጸልየውና እርሶን የምጠይቀው ኳሷ በእርሶ እጅ ስላለች የእርሶን ቅንነት እንፈልጋለን ያለ ቪኦኤ አቅርቦታል። እንደነሱ አይነት ሰዎች በባትሪ የት ነው ያሉት ተብሎ ነበረ በወያኔ ሲገደሉ የነበረው። ያ አይነት አስተሳሰብ ኢትዮጵያ ውስጥ እንዳይበረታታ እንዳይነገር መድረክ አልባ አድርጎን ነበረ። እና ዶክተር አብይ የሰጠን ምንድን ነው? ለኢትዮጵያኖችም መብት ሰጠ፣ ለዘረኞችም መብት ሰጠ። ኢትዮጵያኖችም ኢትዮጵያኖች ነን ይበሉ፣ ዘረኞችም ዘረኞች ነን ይበሉ፣ የሚያሸንፈው ኳስ ሜዳ ነፃ ይሁን ነው ያለው። ኳስ ሜዳው ነፃ ሲሆን ኢትዮጵያኖች አሸንፎ ተገኙ ማለት ነው በመስቀል አደባባይ። ስለዚህ ይሄን አለው የኢትዮጵያ ሕዝብ ሲያፈቅር እንደ መልአክ ቤተ ክርስቲያን እንኳን እንደሚያቋቁምልህ ምግብ አብይ special ተብሎ እንደተሰየመ በሬዲዮ ሲሰማ በጣም ነው ይሄ ህዝብ ሲያፈቅርም በሰኮንድ ነው፣ ጥላቻን ነው ቶሎ adapt ማድረገው እንጂ ፍቅርን በአንዴ መቀበል የሚችል ማህበረሰብ መሆኑን ነው ያየሁት። አሁን አጭር ነገር ማለት እፈልጋለሁ። አዲስ አካባቢ ፌስቡክ ላይ ደስ የማይል ግርግር አይቻለሁ። ዶክተር አብይን እኔ ነኝ የምጠራው፣ እኔ ነኝ የምጠራው፣ እኔ ነኝ የምጠራው፣ እከሌን አይመለከተውም፣ እከሌን አይመለከተውም። ሁሉም ልዩነትን ተቻችሎ አንድ ላይ ይኑር ነው ዶክተር አብይ ያለውና በቃ አትጨነቁ። እኔ በአንድ ስልክ እናንተ አዳራሽ ብቻ አዘጋጁ፣ ጠሪ አያስፈልግም። እኔ በአንድ ስልክ ዶክተር አብይን እጠራላችኋለሁ። ለዚህ ብላችሁ ደግሞ ዶክተር አብይ down down እንዳላላችሁ ዛሬ ደግሞ እሱን ለመጥራት ድብድብ ድብድብ እኒ በፌስቡክ down down የወያኔ ተላላኪ ነው እሱ፣ አፈቀላጤ ነው፣ ምላሱ ነው ምናምን ብላችሁ እንዳልሰደባችሁን እንዳላማጠጣችሁን በአንዴ ዶክተር አብይን እንዴት ትደግፉታላችሁ? እሱ እኮ ለወያኔ የሚያገለግለው እንዳላላችሁን አሁን ዶክተር አብይን ለመጥራት ትደባደቡ ግድ የላችሁም። እኔ በአንድ ስልክ እጠራላችኋለሁ። እናንተ አዳራሹን ብቻ አዘጋጁ። ለመጥራት ይህናል መደባደብ አያስፈልግም። ሁላችንም የእሱን አመለካከት የምናከብር ከሆነ ለሁላችንም ነው የሚመጣው። ጠሪ አንድ ደብዳቤ ናት የምታስፈልገው። ወይም አንድ ግለሰብ ናልን ብሎ ቢጠራው፣ ኤምባሲ ራሱ ቢጠራውስ ምን አገባኝ እኔ። ዶክተር አብይ ፊት ለፊቴ መጥቶ ማግኘትን ነው የሚፈልገው እንጂ እከሌ ጠራ እከሌ አልጠራው ምንም የተለየ ሽልማት የማላገኝ ከሆነ፣ የተለየ ጥቅማ ጥቅም በአቋራጭ እንዳገኝ ካልፈለግኩ ዶክተር አብይን ለመጥራት የሚያደባድብ ምንም ምክንያታዊ የለም። ይህንን ፌስቡኩን አርግቡት። ሰው ራሱ እነሱ ራሱ ይታዝቡናል። እነዚህ ዲያስፖራዊ ትናንትና ዶክተር አብይ የወያኔ ተላላኪ ነው፣ አፈቀላጤ ነው እንዳላሉኝ አሁን ደግሞ እኔን ለመጥራት ይደባደቡ። አይ ምስኪን ኢትዮጵያኖች ስለሚለን ባካችሁ አታሳፍሩን፣ አታሳፍሩን። ለመጥራት ድብድብ አያስፈልግም። ስለዚህ ይህንን በፌስቡክ ስላየው አይ ዲያስፖራ አልኩኝና ታዘብኩኝ። እኔ ደግሞ አያስችለኝም። የሆነ እውነት ሲዛባ ያናድደኛልና አሁን ለጥሪ ተብሎ ስብሰባ አዳራሽ ውስጥ እስከ መደባደብ መድረስ አሳፋሪ ነው። በእውነት ነው የምላችሁ። ከዚህ አይነት አስተሳሰብ መቆጠብ ያስፈልጋል። ምንም ለዛች ሀገር ፍቅር ከሆነ credit ለመውሰድ መሮጥ አያስፈልግም። በቃ ከላይ ከሰማይ አለ። እኔ እውነቴን ነው የምላችሁ። ሰው እንዲህ ይበለኝ፣ ሰው እንዲህ አድርጎልኛል ወይም እኔ እንዲህ አድርጌያለሁ ብዬ እንድሸለም ወይም ደግሞ እንድከበር ብዬ ወይ ሰዎች እንዲህ እንዲሉኝ አላረግም። ለሕሊናዬ ብቻ ነው የማረገው። እውነትን ይዤ ለእውነት ለመሞት ብዬ ነው የማስበው እንጂ እኔ ነኝ አንተ ነህ፣ ማንኛችንም ኢትዮጵያኖች ፍቅርን ከሰበክን የሁላችንም ውጤት ነው። አዎ፣ የዶክተር አብይን ስልክ እኔ እሰጣለሁ፣ እኔ እጠራዋለሁ። ለመጥራት አትጨነቁ። እናንተ አዳራሽ ብቻ አዘጋጁ፣ እኔ እጠራላችኋለሁ ዶክተር አብይን። እና አንድ ነገር ላስታውሳችሁ ግን ፈለግኩኝ። አንድ ነገር ላስታውሳችሁ ፈለግኩኝ። ያቺ የማስታውሳችሁ ከዚህ አራት ነው አምስት ቪዲዮ በፊት የወያኔ ደህንነት አባላቶች ከፎቶ ጭምር post አድርጌ ነበረ። ሊገሉት እያሴሩ እንደሆነ የወያኔ ደህንነቶች መገደል አለበት ዶክተር አብይ ብዬ ተናግሬ ነበር። ይሄን ብታረጉ አገር ለማፍረስ እናንተም ለመጥፋት አገሪቷንም ለማጥፋት ነው ብዬ መረጃ በማግኘት ተናግሬ ነበረ። ቪዲዮን ወደ ኋላ ሄዳችሁ ካዳመጣችሁ ያንን ሙከራ ነው ያደረጉት እና ሙከራው አልተሳካላቸውም፣ አይሳካላቸውም። ነገም ተነጎዳም ማለት ነው። ምክንያቱም ዶክተር አብይ ሞተ ማለት፣ በዚህ ወቅት ተገደለ ማለት እነሱ ያሴሩት ኢትዮጵያኖች መጠፋፋት ይፈልጉ ስለነበር ያንን አይነት መንገድ ነው እየመረጡ ያሉት። ይሄ ደግሞ እንቆረቆርለታለን ያሉ የትግራይንም ሕዝብ ቢሆን እንቆረቆርለታለን ያላትን አገርም ቢሆን ሁላችንም ወደ መጥፎ አደጋ ይዞን ይሄዳል። ከዚህ እኩይ ድርጊታቸው ቢቆጠቡ ለነሱም ለኛም ይጠቅመናል። ስለዚህ ከኦሮሞ ሕዝብ መቼም ይቅርታ አታገኝም። እኔ እናንተ ብቻ ነፃ ሁኑና እናንተ ነፃነት አግኙና እኔን አንድ ግለሰብ ይቅርታ ማድረግ ሳይሆን ስቀሉኝ። ይቅርታ ካጠፋው እናንተ ብቻ የምትፈልጉት እንደ ህዝብ ኢትዮጵያ የምትፈልገውን ደረጃ ይድረስና እናንተ ምኞታችሁ ከኔ ከአንድ ግለሰብ በላይ majority ው ተጠቃሚ ከሆነ እኔ በዚህ ሰኮንድ እኔን ገላችሁ ነጻነት የምታገኙ ከሆነ ይቅርታን አልመኝም። ወንድሜ ወይ ከኦሮሞ ህዝብ እኔ አንገት ደፍቼ ይቅርታ የምጠይቅበት መንገድ የለም። ኦሮሞ ህዝብ ነው እኔን ይቅርታ የሚጠይቀኝ። እንደውም የሰበኩት አሁን ያጎበገቡትን ፊት ሮጦ ሰልፍ የያዙበትን የዶክተርን አብይ መንገድ እኔ ነበርኩ የሰበኩት። ዛሬ ግን እናንተ ግንባር ቀደም ሰልፍ ወጪ ሆናችሁ እንጂ ትናንትና ለኦሮሞ ይሄ ጥቅም ያስፈልጋል ብዬ የጮህኩት እኔ ነኝ። አሁን ግን line ኡን የያዛችሁ እንዲህ ነው። ምክንያቱም ኢትዮጵያ ውስጥ አንድ ባህል አለ። አይ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ይባላል። ስለዚህ ኢትዮጵያ ውስጥ መስዋዕትነት የከፈሉ ሰዎች አይደሉም እስካሁን ሲኖሩባት የነበሩ። ከመስዋዕትነቱ ኢትዮጵያን ሲበሉ የነበሩ በሆነ ነጻነት ላይ ማሊያቸውን ይቀይሩና ግንባር ቀደም እንደሚገቡ አውቃለሁ። እኔ ደግሞ ያንንም አልፈልግም። እናንተ ይሳካላችሁና እኔንም ለመግደል ያብቃችሁና ኦሮሞም ይቅርታ አድርግልኝ። ኢትዮጵያ ውስጥ ብቻ ዶክተር አብይ የያዘው እቅድ ስኬታማ ይሁን። ኦሮሞ ይቅርታ አድርግልኝ፣ ችግር የለም። እኔ ኦሮሞን በድዬ ከሆነ ማለት ነው። እኔ የበደልኩት ኦሮሞ ምን አይነት ኦሮሞ ነው? ጠባብ ወደ ጉድጓድ ይዞን የሚሄደውን ኦሮሞ በድያለሁ። ምክንያቱም ያ መንገድ የኦሮሞን ሕዝብ የሚጎዳ እንጂ ዶክተር አብይ የሚለው መንገድ ለኦሮሞ የሚጠቅም መንገድ ነው ብዬ ነው ስሰብክ የነበረው። የሚናደዱብኝ ኦሮሞዎች ማን ናቸው? ወደ ገደል ኦሮሞን ሉጋም ሎግሞበት በወያኔ ማኒፌስቶ። ምክንያቱም ወያኔ ለነሱ አይነት እድል ይሰጣል። ዘረኝነት ለሚሰብክ ኦሮሞዎች መብት ይሰጥ ነበር ወያኔ። ኢትዮጵያዊነት ለሚሰብክ ኦሮሞ ግን ባትሪ እያበራ ነበረ ሲገድል የነበረው። ባትሪ እያበራ ኦሮሞ ኢትዮጵያዊ ነኝ ካልክ ኢትዮጵያ ውስጥ ተፈልገህ ትገደላለህ። እንደ ዘር እንዳጠፋ ነገር ማለት ነው። አሁን ደግሞ ዶክተር አብይ ያን መብት ሰጥቶናል። ኢትዮጵያዊ ኦሮሞ ነኝ ብለህ ኢትዮጵያ ውስጥ መኩራት እንድትችል እድሉ ስለተሰጠን አንፈራችሁም ማለት ነው። ኢትዮጵያዊ ኦሮሞ ነኝ ማለት ፍርሃት ተላቀናል። ትናንትና ግን ኢትዮጵያዊ ኦሮሞ ነኝ ማለት ኢትዮጵያ ውስጥ ያስገድል ስለነበረ፣ ዲያስፖራ ጋርም ያስገድል ነበረ፣ ኦነግ ውስጥም ያስገድል ነበረ። ኢትዮጵያዊ ነኝ ያሉ ኦሮሞዎች ኦነግ ውስጥ ተገለዋል። አሁን የዳውድ ኢብሳ ኤርትራ ያለው ቡድን የአሁኑን ለውጥ በጣም ከሚቃወሙ ኦሮሞዎች ውስጥ አንዱ ነው። ዓላማችንን አከሸፈብን፣ ኢትዮጵያን ለማፍረስ ወደ ሄድንበት በአንዴ ይሄ ወንጌላዊ ፓስተር መጥቶ በውሸት የኦሮሞውን ሕዝብ ወስዶ ኢትዮጵያ ውስጥ ነከረብን ብሎ እብድ እያሉ ነው። ለእናንተ ነው እኔ የማልበጀው፣ ለእናንተ ለማልሆነው። እናንተን ደግሞ እስከ መጨረሻውም ይቅርታ አልጠይቅም። ብሞትም በደስታ እቀበላለሁ። ምክንያቱም እምሞተው ለኢትዮጵያ ብዬ። ለዚህ ደግሞ እግዚአብሔር ይመስገን በመሪ ደረጃ ከኔ በላይ ኢትዮጵያን ያፈቀረ መሪ ኢትዮጵያ ላይ ስላለ አሁን ከኦሮሞ ቤተሰብ የወጣ እንደነሱ እንደኛ አይነት ሚሊዮኖች 40 ከኦሮሞ 90%ቱ ኢትዮጵያዊነትን የሚያፈቅር ነበረ። 10ሩ% ነበር መብት ስላላቸው አገር ቤትም ከአገር ውጭም ኢትዮጵያን የሚጠሉ አገር ቤትም ይፈቀድላቸዋል፣ ከሀገር ውጭም ስለሚፈቀድ የእነሱ ድምፅ ይሰማ ነበር። ምክንያቱም ኢትዮጵያ ውስጥ ወጥተህ በሚዲያ እኔ ኦሮሞ ኢትዮጵያዊ ነኝ ብለህ ፓርቲ ማቋቋም አትችልም። ምክንያቱም የነፍጠኛ ተላላኪ ጎበነ ዳጬ ነህ ብለህ ስለምትገደል። አሁን ግን ኢትዮጵያዊ የሆነ የኦሮሞ ፓርቲ ማቋቋም እንደሚቻል በዶክተር አብይ ስለተፈቀደልን ገዳው የኛ እንጂ የእናንተ አይደለም። የእናንተ የከሰረ ገዳ ነው፣ ውድቅ ነው፣ ወደኋላ የቀረ ፋሽን። So ይህንን ለማለት ቆይታ። Thank you። መልካም ሌሊት።